ካሌብ ሾው።
ካሌብ ሾው።
Kabajamtoota daawwattoota keenyaa, akkam jirtu? Kun Kaaleeb Shoodha. Sagantaa nuti qopheessinu nu faana turtanii akka daawwattanii fi yeroo gaarii akka dabarsitan shakkii hin qabnu. Nu faana tura.
እንግዳ ነሽ ጋዜጠኛ? ውድ ተመልካቾቻችን፣ የዛሬዋ እንግዳችን እጅግ የምንወዳት ጋዜጠኛ፣ ተዋናይ፣ ሁለገብ ባለሙያ ዝናሽ ናት። ከዝናሽ ጋር አስደሳች ቆይታ ይኖረናል። ይኸው እንግዲህ ፕሮግራሙን ራሷ መርተዋለች። እንዳያችሁት አሪፍ ቆይታ ይኖረናል። አብራችሁን ሁኑ። መልካም ጊዜ ይሆንላችሁ። ዝኑዬ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
እንኳን ደስ አለሽ።
በአምላክህ።
የኦዳን award አሸናፊ ሆነሻል። በጣም ደስ ነው ያለኝ። በዚሁ አጋጣሚ ምስጋናዬን ልግለጽልሽ ብዬ ነው።
በጣም አመሰግናለሁ።
Award ኡን አላመጣሽውም ግን?
አላመጣሁትም። በጣም ይከብዳል እና እኔ ምን አውቃለሁ።
በሻቱ ከየት ነው እንዳያመጣችው?
በጠየቅከዋት ምን ኖሮ አንተም እኮ አቅርባት ነበራል፣ ብትጠይቃት ጥሩ ነበር።
እንግዳችን ነበረች ስለ
አዎ። እና በጣም ነው የሚከብደው። ከምን እንደተሰራ አላውቅም።
መተን የምታየው እንጂ አይመጣም።
እንደሱ።
ደስ የሚል ነገር ነው። እንደው ዝኑ፣ አንቺን ስናስብ በአብዛኛው እንግዲህ ሰው ላይ ኢትዮጵያ ቴሌቪዥን እና ሬዲዮ ላይ ያሳለፍሽው ጊዜ ነው ቀድሞ የሚመጣው እና እስኪ ያን ጊዜ እንዴት ነበረ? ምን ይመስል ነበረ? ወደዛ ወደ ተቋሙ የተቀላቀልሽበትንም ሁኔታ እስኪ አብረሽ አጫውሽን።
ወደ ተቋሙ የተቀላቀልኩት በ89 ነው እንደ ኢትዮጵያ አቆጣጠር። ያኔ ስቀላቀል ያው በ part time ነው፣ ደሞዝ አልተከፈለኝም። ማስታወቂያ ወጥቶ ተቀጥሬ አይደለም። ኢትዮጵያ ሬዲዮ ያኔ በተለምዶ አቡነ ጴጥሮስ ተብሎ አሁን የሚጠራው ቦታ ላይ ነበረ እና ኦሮምኛ ክፍል ነው የሄድኩት። ያው ነገርኳቸው፣ እኔ መጻፍ እችላለሁ፣ ፍላጎት አለኝ፣ እባካችሁ አሳትፉኝ ብዬ ችሎታዬን እስኪያውቁ ድረስ በነፃ ሁሉንም ፕሮግራሞች ስሳተፍ ነበረ። ሴቶች እሳተፋለሁ፣ ህጻናት፣ ወጣቶች፣ ሁሉንም እሳተፍ ነበረ እና ደግሞም ከልጅነቴ ጋዜጠኛ የመሆን ፍላጎትም ስለነበረኝ ግዛው ዳኜን
ፖሊስ ፕሮግራም
እያየሁኝ አይደለም፣ ዜና ያነብ ነበር።
በፊት
ፖሊስ አይደለም፣ ዜና፣ ኢቲቪ ላይ ዜና ያነብ ነበር እና ሰው ቤት ሄደን ነበር ዜና የምናየው።
ዜና ያነብ ነበር።
እሱን እያየው እየገባው ሰርቶ አደር ጋዜጣ የሚል ጋዜጣ ነበር። አባቴ መንግስት ሰራተኛ ነው፣ ያመጣል። እሱን በሙቅ አብሲት በአብሲት ለጥፈን ገጠር ክፍለ ሀገር ቤታችን ውስጥ ክፍለ ሀገር ለጥፈን ነበረ እና እሱን ነው የማነበው እንደ ግዛው ዳኜ እንዲህ ቁጭ ብዬ እና
Training ስታደርጊ ትለማመጂ።
ቤተሰብ በሙሉ ተሰብስቦ፣ እህቶቼ ወንድሞቼ ተሰብስበው የዜና ሰዓት ብለው እኔን ነበረ ክፍላችን ገብተው የሚያዩት እና ከዛ ጀምሮ ነው ወደዚህ ፍላጎት አድሮብኝ የመጣው።
ወለጋ ነው ተወልደሽ ያደግሽው?
ወለጋ ነው። አዎ።
ደፋር ነበርሽ በልጅነትሽም፣ ወጥተሽ ትምህርት ቤት ራሱ የምትናገሪ በጣም ደፋር እንደነበርሽ ነው የሰማሁት።
አዎ እውነት ነው፣ ደፋር ነበርኩኝ እና አባቴ ድፍረት እንዳገኝ አድርጎ ነው አባቴ ነው ያሳደገኝ እኔ እና ይዞኝ ቢሮ ይሄዳል፣ ስራ ቦታ በጣም የድፍረት ቀና ብዬ እንድናገር እንዳወራ፣ ቤት ውስጥ መጽሐፍ ቅዱስ ያስነብበኝ እሱ ቁጭ ብሎ እኔ ቆሜ አንብቢ ይለኛል። እንደዚህ አንገቴን እንድደፋ አይፈቅድም አይፈልግም እና ትምህርት ቤት ሴቶች ሁሉ ሲያፍሩ እኔ ተነስቼ ምንባብ መልመጃ የሚባል አለ ያኔ መልመጃ መጽሐፍ ላይ አማርኛ ስትማር መልመጃ አለ እና በየተራ እየተነሳ ታነባለ። ለምን? የንባብ ችሎታ እንዲዳብር እና ደግሞ confidence በራስ መተማመን እንድታዳብር ማለት ነው። እና ሴቶች ይፈራሉ። እኔ ብቻ እጄን አውጥቼ ቆሜ ያነባለሁ። ባንዲራ ላይ ንግግር አደርጋለሁ። ባንዲራ አወጣለሁ፣ አወርዳለሁ። እና በዛ የመጣ ድፍረት እዚህም ደግሞ ሄጄ ወደ ጋዜጠኝነቱ አሳትፉኝ ብዬ በነፃ ምንም ሳልቀጠር ተሳትፌ ድራማ ጽፋለሁ፣ ግጥም ጽፋለሁ፣ እተውናለሁ።
ወደ ጋዜጠኝነቱ
እንደሱ እያደረግኩኝ እንደዛ ቆይታ ይሄ ነበር ማለት ነው።
ከዛ በኋላ ነው ወደ ኢትዮጵያ ቴሌቪዥን ዜና አንባቢነት የመጣሽው?
አዎ፣ ኢትዮጵያ ሬዲዮ እየሰራሁኝ ወደ በ95 ማስታወቂያ ወጣ ዜና አንባቢነት ኢቲቪ። ከዛ ግድ የለም ሞክሪ ግቢ ሲሉኝ እሺ ብዬ ሄጄ ተመዘገብኩኝ። ያው እንደምታውቀው አዲስ አበባ አካባቢ ብዙ የኖረ ሰው እዚህ ፊንፊኔ ላይ ብዙ ስትኖር፣ ረዥም አመት ስትኖር ብዙ ነገር ታያለህ። እንደ ከክፍለ ሀገር እንደሚመጣ ሰው አይደለም።
እና እኔ ደግሞ በቅርብ እንደመጣ ሰው ብዙም እንደዚህ ይሄ የመኳኳሉ እንደዚህ ነገር አልነበረኝም እና በተፈጥሮ ነበረ የምንቀሳቀሰው። እና ሲሄድ እዛ የተመዘገበው ሰው በጣም እንደዚህ እንዴ ይሄ ነገር ካልተቀባባችሁ አትምጡ ተብሎ ይሆን እንዴ ብዬ ፈራሁኝና ትንሽ በራስ መተማመኔ ወደኋላ፣ ከዛ እንደምን አይ ምንም ደግሞ ብዬ ያው እንደ ቅድም ያልከው ነገር ጥንካሬው ስላለ ምን አባቱ አልፋለሁ ብዬ ተመዘገብኩኝ። እንዳልኩትም አለፍኩኝ እና በዛ ሁኔታ ወደ ዜና ክፍል ተቀላቅዬ ዜና አንባቢ ሆኜ ተቀጠርኩ ማለት ነው።
Daawwattoota keenya, attam jirtu? Ani Zinnaash Olaaniitii oduun isinii dhiyeessa. Hanni toora bilbilaa lafa jala awwaalame irratti
በጣም የሚገርመው ነገር ግን ዜና አንባቢ ሆነሽ እየሰራሽ አንድ ወቅት ላይ ዜና ልታነቢ ብለሽ ስምሽ ጠፍቶብሽ ነበረ ሁሉ። ምንድን?
አዎ፣ ዜና ስታነብ ስምህን መናገር ግድ ነው። ከስርዓቱ ከዜናው ስርዓት አንዱ ነው። ዝም ብለህ መተህ ጤና ይስጥልኝ ብለህ ዜና አትቀጥልም። እከሌ ይባላለሁ ብለህ ነው ትቀጥለው። እና እኔ 1 ሰዓት ነበር ዜና ያኔ ኢቲቪ ኦሮምኛ 1 ሰዓት ነበር የሚነበበው። እና ገብቼ ተዘጋጅቼ 5 ደቂቃ ሲቀረው ነው ስቱዲዮ የምትገባው። ለማንኛውም ተብሎ እስኪዘጋጁ ካሜራማኖቹ እንደዛ ነው የምትገባው። ገብቼ በደንብ ነው የተዘጋጀሁት። እንግዲህ ባትዘጋጅም ስም ሲጠፋብህ ከዛ ጤና ይስጥልኝ፣ akkam ooltan, oduun isinitti himaa, ani ብዬ እኔ ብዬ ስሜን ከየት ላምጣ? ከዛ ትንሽ ቆምኩኝ ማለት ነው፣ አየር ላይ ቆየሁ ዝም ብዬ። ከዛ ተውኩት፣ ስሙን ተውኩትና ወደ ዜናው አለፍኩ። ዜናውን እየሰራሁኝ እየነገርኳቸው prompter ነበረ። ያው አታነብም፣ ጎንበስ ቀና አትልም፣ በ prompter ነው። እያነበብኩኝ እየነገርኳቸው ስሜ መጣልኝ።
ቆይቶ መጣልሽ ማን እንደሆንሽ።
ከዛ ልክ ስጨርስ ዜናውን ያቀረብኩላችሁ እኔ ዝናሽ ኦላኒ ነኝ ብዬ ወጣው ማለት ነው። Kan oduu isinitti hime ani ዝናሽ ኦላኒቲ ብዬ ወጣው። ከዛ ዳይሬክተሩ ላይ ሆኖ፣ floor manager ኡ ነው እዚህ፣ ዳይሬክተሩ ላይ ሆኖ እንግዲህ ዜናውን ይከታተላል። ቃላት ከገደፍክ፣ የሰው ስም title ከገደፍክ የሚከታተል አለ። ዜናውን ከዘለልከው እሱን የሚከታተል ምን ማለት ነው ይሄ? ምን ሰው እንዴት ስሙ ምን ማለት ነው? ሰው እንዴት ስሙ ይጠፋዋል? ምንድን ነው ይሄ? ምንድን ነው አለኝ። እና ያው በኋላ እኔ ዝም አልኩኝ፣ አረጋጉኝ። ይሄ ነገር ገጥሞኛል ከዚህ በፊትም ሌላ መድረክ ላይ እንደዛ ተናግሬያለሁ።
የሚገርም ነገር ነው።
ልክ ነው።
እንደው ግን ከዜናው ጋር ተያይዞ እዛ ዜና ክፍል ላይ የተወሰነ ጊዜ ሰርተሻል። ከዛ በኋላ ወደ መዝናኛው ክፍል የመጣሽበት ሁኔታም አለ። ወደዚህም ለመምጣት ዋናው ነገር ምንድን ነው? እዛ ዜናው ክፍል ላይ ጠንከር ያሉ ፕሮቶኮሎች አሉ።
አዎ።
እነሱ ሽሽት ነው።
እውነት ነው። እቺን ነገር ውስጥ አዋቂ ሹክ ሳትል። አዎ፣ ዜና ክፍል ዜና ስሰራ በእኛ ጊዜ፣ ለምንድን ነው በእኛ ጊዜ የምለው? አሁን እኔ ስናገርና አሁን የሚያዩ ሰዎች የታለ ይሄ እሷ የምታወራው ነገር አለ እንዴ እንዳይሉ ብዬ ነው። ያው በጣም ጥብቅ ነው። ይሄ shadow አብዝተህ ጸጉርህን ዛሬ ሌላ፣ ነገ ሌላ፣ ተነገ ወዲያ ሌላ እየቀየርክ አትመጣም። ተንጠልጥሎ እዚህ ጋር የሚደርስ ጆሮ ጌጥ አታረግም። አንድ አይነት ሰው ነህ። ኮት እዚህ ድረስ ተቆልፎ ነው የሚለበሰው። ኮት ነው የምትለብሰው እንጂ ሁሌ በጃፖኒ ወጥተህ ዜና አታነብም። በጣም ጥብቅ ነው። ስለዚህ አዎ፣ ለምንድን ነው ሰው ዜናው ላይ ብቻ እንዲያተኩር።
የሰውን ትኩረት እንዳትስቢ ነው። እንዲያደርግ እዛ ላይ።
ዛሬ ደግሞ ምን ለበሰች፣ እንዴት ነው ያበጠረችው፣ ፊቷ ምን ይመስላል? ሰው እኮ እንደዚህ ነው የሚልክ ሲቀመጥ፣ ቤቱ ሲቀመጥ ምን ትመስላለች ዛሬ ደግሞ አመዳም ብሎ እንደዚህ ስታበዛ ደግሞ አንዳንዴ ምን ትመስል የቄስ በቅሎ እንትን የሀብታም በቅሎ አትመስልም ይልሃል ሌላ ሰው። ይሄ የሀብታም በቅሎ ታውቃለህ፣ ብዙ ጌጣጌጥ የበዛበት ነው እና እንደዚህ ስለሚልክ ethics ኡም ስለማይፈቅድ እንደዛ ነው የሚነገረውና እንደዛ ስለሆነ አንድ ጊዜ ግን ምን ሆንኩኝ፣ የበዓል ዝግጅት አጋጣሚ ልጆች ቀርቶ ሳይመቻት ቀረ።
ጌጣጌጥ የበዛበት
ከዛ በፊት የምትሰራዋ ልጅ እና ለመዝናኛ ሰው መሄድ ስላለበት እኔን ይዘውኝ ሄዱ ወደ ጅማ የቡ የሚባል ቦታ፣ ጅማ የቡ ሄድኩኝ እና መድረክ ለመጀመሪያ ጊዜ የበዓል ስራ ሰራሁኝ። የበዓል ስራ መድረክ ላይ ህዝብ በተሰበሰበበት የአንድ ወረዳ ሰው፣ ከዛ የአንድ ወረዳ ህዝብ የተሰበሰበበት ጋር ሰራው። ስመጣ ፕሮግራሙ ተጨበጨበለት፣ ጥሩ ፕሮግራም ነው ተባለ። በኋላ ወደ ዜና ልመለስ ስል መዝናኛ ክፍሎች አትሄድም፣ ለመዝናኛ ነው ዜና ለዜና ወደ ዜና ክፍል ልሄድ ስል መዝናኛዎች ለመዝናኛ ነው ፊት የምታደርገው፣ አትሄድም አሉ።
ለዜና ክፍል።
ዜና ክፍል ደግሞ አለቃዬ ኃይለ ራጉኤል ነበር ያኔና ኃይለ ራጉኤል ታደሰ። ከዛ አይ ለዜና ነው ፊት የምታደርገው፣ እሷ ስታወራ ለሰው እንዲገባ አድርጋ ነው የምትናገረው እና ዜና perfect አትሄድም አለ። በኋላ ላይ እነሱ ተጨቃጨቁ፣ ራሷ ትምረጥ ተባልኩኝ። ትምረጥ ሲባል ያው ቅድም አንተ ያልከው ነገር
ያችን ፕሮቶኮል ምናምን አጨናንቃሻለች።
አዎ፣ እኔ መዝናኛ ያሉት እንደፈለጉ ሲለብሱ ሲያበጥሩ ደስ ይለኛል እና እንደፈለግኩ ለማድረግ ለምን ብዬ አይ እኔ መዝናኛ ይሻለኛል ብዬ ወደዛ ሄድኩኝ። በዛው ጠንጋ የተሰኘ ፕሮግራም ሰራ ነበረ ማለት ነው። ጠንጋ ላይ ዜና አነባለሁ፣ የመዝናኛ ዜና። ጠንጋውንም አዘጋጃለሁ። ፕሮግራሙ የመዝናኛ ሁሉም ሰው የሚያየው ፕሮግራም ነበረ። ሁሉም ኦሮምኛ ተናጋሪ ብቻ አይደለም የሚያየው፣ ሁሉም ነው የሚያየው እና ተወዳጅ ፕሮግራም ነበር። እሱን ሳዘጋጅ ነበር ማለት።
Sagantaan keenya gara xumuraatti, daawwattoota keenya. Mee amma immoo ganda keessa jirrutu isinitti himin dura waa'ee uffannaa aadaa Oromoo anarra uffadhe kana waan tokko tokko haasofna.
ከዛ በኋላ እንግዲህ ወደ ናዝሪት ነው ያቀናሽ ኦቢኤን።
አዎ፣ አዳማ ነው የሄድኩት። ወደ አዳማ ስሄድ ኦቢኤን ገና መከፈቱ ነበር። ወደዛ የሄድኩበት ምክንያት ከኦሮምኛ ፕሮግራም ከኢቲቪ ወጣ። ከኢቲቪ ከዚህ በኋላ አሰሩም ተብሎ ቆመ። በማናውቀው ነገር ማለት ነው። ማስጠንቀቂያ አልተሰጠንም፣ ይቆማል ተብሎ አልተወያየንም፣ ውይይት አልተደረገም። በሚያሳዝን መልኩ ሳምንት ሁለተኛው part ይቀጥላል ብለን የቀጠርነውን እንኳን ሳምንት ተመልሰን ሳናቀርብ፣ እኔ እንደዛ ነው የሆንኩት። ረንጋ ላይ ሳምንት እንቀጥላለን ያልኩትን ፕሮግራም ሳልቀጥል ተዘጋ ተባለ። በቃ ከዚህ በኋላ እዚህ ጋር ነው የምታቆሙት ሲባል ደንግጠን በቃ ትንሽም አንዳንድ ጥያቄዎችን አቀረብን። በወቅቱ የሚቀበልንም ሰው አልነበረም እና ከዛ እንግዲህ ያው ፍላጎቱ አለ እንደነገርኩ ከልጅነት ውስጥ የተጠነሰሰ ነገር ስለነበረ መተው አልቻልኩም ጋዜጠኝነቱን። ስለዚህ በራሴም ቋንቋውን የማሳደግ፣ ቋንቋውን በደንብ እንዲያድግ ለማድረግም ውስጤ ስላለ ወደ አዳማ ሄድኩኝ ማለት ነው። አዳማ ሄጄ እዛ አንድ አመት ሰራሁ።
አዳማ አንድ አመት ተቀመጥሽ። እዛው ላይ ሆነሽ ግን እየወጣሽ ማስታወቂያዎችን ትሰሪ ነበረ በግልሽ። ከናዝሬት አዲስ አበባ ያንን መስራት ምናምን አልመች ሲላት ጥላ መጣች አሉ።
አዎ፣ ያው ደሞዙ አይበቃህም። ከደሞዙም ባሻገር ፍላጎቱ አለ። እኔ ማስታወቂያ አነብ ነበር። ኦሮምኛ ማስታወቂያ አንባቢ ሲፈለግ ወይ ደግሞ ተተርጉሞ ነው የሚነበበው። አንዳንዴ እኔ ከሚተረጎም ትርጉም ቃል እንትኑ ትርጉም ትክክለኛ ትርጉሙ ወይ ደግሞ ጣዕሙን አያመጣልም። አንዳንዴ አማርኛ ተተርጉሞ ኦሮምኛ አይሆንም፣ ኦሮምኛ ተተርጉሞ አማርኛ አይሆንም። በሁለት እግሩ የቆመ ቋንቋ ስለሆነ ሲተረጎም ይጠፋብሃል flavor ኡ። ስለዚህ እየሄድኩኝ ተውት፣ አትክፈሉኝ፣ አልተረጉምም፣ ሀሳቡን ንገሩኝ፣ ጽፌ በኦሮምኛ አነብላችኋለሁ እያልኩ ነው መሰራላቸው እና ደስ ይላቸዋል። በቃ እንደሱ ነው የምንፈልገው ይላሉ። ክፍያው ይቅርብኝ፣ የትርጉሙ ከተተረጎመ ትንሽ ነው። ዝም ፈጥረ ከጻፍክ idea ው ከሆነ ደግሞ ይጨምር። እሱን ፈርተው ነው ይተርጎም የሚሉት። አትክፈሉኝ፣ የድምፄን ብቻ ክፈሉኝ ብዬ ያው ቋንቋውን በማደግ ላይ ስላለ እንደሱ እያደረግኩኝ ሰራላቸዋለሁ። እየወጣው 100 ብር ይከፈለናል፣ 200፣ 300፣ ትልቁ አንበሳ ማስታወቂያ አቶ ብሸት 300 ብር ይከፍሉን ነበር። ጋሽ ብሸት 300 ብር ይከፍሉናል። በደንብም ትማራለህ ከሳቸው እና እንደሱ እንደሱ አደርግ ነበር። ልክ አዳማ ሲሄድ ራቀብኝ። የት ነሽ? ነይ አሁን ቶሎ የሚነበብ ማስታወቂያ አለ ብለው ሲደውሉ ፋና ኢቲቪ ብትሆን ብድግ ብለህ ሄዳ አንብበህ ትመጣለህ።
አንቺ ኬት
ይዘህ ሁሉ ብሩንም 100 ብርህን ይዘህ 100 ብር ያኔ
ያኔ ስንት ነገር ይገዛል።
ዜና የምታነብበትን ኮት ትገዛለህ።
Wow!
አዎ። እና ስለዚህ እንደሱ አልተመቸኝም።
የሚገርም ነው።
አዳማ ላይ ስላልተመቸኝ።
ረጅም ጊዜ ማለትም በስንት ነው ግን፣ በስንት ዓመተ ምህረት ማለት ነው?
90ዎች ውስጥ ነው።
ገና እኮ ልጅ ነው እኮ የምትመስይው። አሁንም እኮ ስንት ዓመት ሆኖሻል ግን?
እድሜ ጠይቀህ ጉድ ልትሰራ ነቃውብህ።
ስንት ዓመት ሆኖሻል ግን አሁን ላይ?
አንተ አይቀርብህም ይሄ እድሜ መጠየቅ።
ወዴት እንደመጣው ገባሽ መጀመሪያ።
እኮ ገባኝ። እኔማ አልሸወድልህም፣ ዘለልኩት።
እሺ ይሁን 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 ዝለዩ። ግን ከዛ በኋላ እንግዲህ ወደ ፋና ነው የመጣሽው ከኦቤን።
አዎ፣ ኦቤን ያ ስላልተመቸኝ
ከናዝሬት ቀጥታ አንድ አመት ምናምን ነገር ከሰራሽ በኋላ አቋርጠሽ ወደ ፋና ብሮድካስቲንግ ተቀላቀልሽ።
ከዛ ፋና ጋር ተቀላቀልኩኝ። እንደማንም ፈተና ተፈትኜ የገባሁት። ከዛ ስራ 5 አመት ነው የሰራሁት ፋና አፋን ኦሮሞ ላይ። ዜና አነባለሁ፣ ፕሮግራም እሰራለሁ። እየወጣው ደግሞ መድረኮችን ሰራ ነበረ። የፋና መድረክ ማለት ነው። ህዝብ የሚሳተፍበት መድረክ አለ፣ ትልቅ ነፃ ሀሳብ እንደሚባለው ማለት ነው። ስለዚህ በየወረዳዎቹ እየሄድኩኝ መድረኩን ሰራ፣ ብዙ ፕሮግራም ይሰራል እዛ።
Wow
አለቃ ስራ ነው ፋና፣ ደስ ይለኛል። By the way ደስ የሚል ቤት።
ደስ የሚል ነገር ነው ዝኑ። እስኪ እንደው ከዚህ ወጣ ወዳሉ ወደ ካርድ ጨዋታችን ደግሞ ላምጣሽ። እዚህ ካርድ ከ1 እስከ 5 ካርድ ጥያቄዎች አሉ። አይተሻቸዋል? እነዚህን show ዋችን ላይ ካርዶቹን ታያቸዋለሽ። እነዚህ ካርድ ጥያቄዎች እንዴት ነው?
ካርዶቹን አዎ አያቸዋለሁ።
ምን ምን ይደርሰኝ ይሆን?
አዎ፣ በጣም ያስፈራል። እኔም ፈራሁ ካርድ ስትል።
ከ1 እስከ 5 አሉ። አንድ ቁጥር ጥሪልኝ።
ከ1 እስከ 5 ካሉት ውስጥ
ከ1 እስከ 5 ካሉት ውስጥ አንድ ቁጥር ጥሪልኝ።
እንዲህ መመለስ ባልችልስ?
ስታዩ ራሱ እኮ የሆነ ጥያቄዎቹን ከስር እያነበብሻቸው ነው እያልኩኝ ነው። አንድ ቁጥር ጥሪልኝ።
3።
ካርድ ቁጥር 3። ካርድ ቁጥር 3።
ካርድ ቁጥር 3።
ወስነሻል።
አዎ፣ ምንድን ነው?
ካርድ ቁጥር 3። ዝግጁ ነሽ? ተዘጋጅተሻል?
መቀነት አይታይም ወገቤ ላይ።
እያጠበቅሽ ነው። አይ እች እንኳን መቀነት የምትጠይቅ አይደለች፣ ቀለል ያለች ነገር ናት።
ምንድን ነው?
ዝኑ በበርካታ የቴሌቪዥን እና የፊልም ስራዎችሽ እናቅሻለን። እንደው ለዚህ show የሚሆን ከሰራሻቸው ፊልሞች ወይም የቴሌቪዥን ድራማዎች ውስጥ ለተመልካቾቻችን ደስ ያለሽን dialogue እስኪ ተጫወችልን። Acting ሽን ልታመጪው ነው።
እንዴ ከማን ጋር
ምልልስ አለው።
እና ብቻ ነው እንዴ? እንዴ እያዩ ፈንገስ ነው እንዴ የሰራሁት?
የአንድ ሰው ተውኔት፣ የአንድ ሰው ተውኔት።
የአንድ ሰው።
እስኪ ቀንጨብ ባርገሽ እንደው አንድ የተጫወትሻትን መጀመሪያ ከምን ላይ እንደሆነ።
እንዲህ ካልክ ከዴቡ ላይ ይሻለኛል። ዴቡ የሚባል ድራማ ነበረ ኦቤን ላይ ለ83 82 ክፍል የተላለፈ ማለት ነው። እሱ ትንሽ ከሱ ላይ ይሻለኛል። እሺ አንተስ ትላለህ?
ተመልካቾቻችን
አንተ ቁጭ ብዬ ነው ተነስቼ?
ደስ እንዳለሽ እንደተመቸሽ ለአንቺ።
ተው እባክህ ቁጭ ብዬ ይሻላል። እንደ ቆመ ቆጥሬ።
እሺ።
Si lafa kana eenyu sii kenne? Lafti kun kan kooti. Eeka. Tole abbaa daakaa. Nan daakaatti daakamuunis jira. Kan koos beeqelaan tufu. Dhaab dhiirummaatti itti dhaadattu kana si keessattan kolaasa. Ayizoo.
አስፈራራሽኝ እኮ፣ ተንበርከክ እያልሽ ነው።
ጉድህ ነው ጉድህ ነው ያልኩህን ብትሰማ።
እስኪ ትርጉሙን።
ድራማው ላይ ያው እንደነገርኩ ትልቅ ሰፊ ድራማ ነው እና ልጇ ምርምር የሚያካሂድበት፣ ለሀገር ትልቅ ስራ እንዲሰራበት የሆነ ቦታ አፈሩን የሚመራመርበት ቦታ አለ እና እዛ የሄደ ልጁ ይመራመራል። እና አንድ ጉልበተኛ ነኝ የሚል ደግሞ መጥቶ ልጁን ከዚህ እዚህ ጋር እንዳትደርስ አላልኩም እንዴ ይለዋል። ልጁ ገብቶ፣ ትልቅ ልጅ እኮ ነው፣ ገብቶ ለእናቱ ተናገር፣ ይሄ መሬት ግን ይሄ ቦታ ግን ለኛ መብታችን አይደለም እንዴ? ለምንድን ነው ሰውየው እየመጣ እኔን የሚያስፈራራኝ ይላታል። ሴትዮዋ ሄደች አንድ ቀን፣ ያው እንደነገርኩ ጀግና ናት።
እንዴ አየሁሽ እኮ፣ አፈጠጥሽብኝ።
ስትሄድ ሰውየውም ጠበቃትና እጁን ኪስ ውስጥ አድርጎ ንቋት ነበር የሚያናግራት። ሴት ናት ብሎም ሊሆን ይችላል። ለሴት ክብር ያላቸው ወንዶችን እያከበርን ማለት ነው። እና ከዛ እሱን አሁን ያልኩህን አይነት dialogue ነው የምታወጣው። እግርሽን ነው የምሰብረው ነው የሚላት አባዳካ ስትል፣ እግርሽን ነው የምሰብረው እዚህ ከደረስሽ አላት። የኔ ነው መሬቱ የኔ ነው፣ አንተ ራስህ እዚህ ከደረስክ ነንዳካት አሁን እግር እሰብራለሁ በማለት መሰበርም አለ። ከዛ እኔ እኮ ወንድ ነኝ አይነት ነገር ስል ይሄን የምትመካበትን ወንድነትን ነው የምትለው። Si keessattan kolaasa ማለት ከጥቅም ውጭ ያደርግልሃል ማለት ነው። ወንድነት ዛይቱ
እግዚአብሔር ይስጥሽ። እንደው ካልጠፋ dialogue።
ካልጠፋ dialogue።
እግዚአብሔር ይስጥሽ።
ስለምወደው ነው።
በጣም ደስ የሚል ነው። በእውነት ደስ የሚል ነገር ነው። እንደው
ይህ 3 ቁጥርን መርጬ በራሴ ላይ።
በጣም ደስ የሚል ነገር ነው።
ወደድከው?
በጣም።
ጥሩ፣ በቃ ከኔ ጋር ትተውናለህ በሚቀጥለው ሲጻፍ።
በሚቀጥለው ላይ አለሁኝ።
Fuudhiitii deemi.
Mucaa qobaatti beellamanii dubbisuun maaliif barbaachise?
Mucaan kee bar silaa mucaan kee mucaa kooti.
Mucaan koo mucaa.
እንደው ግን ከዚሁ ጋር አያይዘን ደግሞ ከሁለገብ ሁለገብ ሰው ነሽ። ጋዜጠኝነቱ ላይ፣ ማስታወቂያው ላይ፣ መድረክ መምራቱ ላይ፣ ተውኔቱ ላይ ሁሉንም ነገር የያዝሽ ሰው ነሽ እና ይገርመኛል አንዳንዴ በቃ ሳስበሽ በጣም በቃ ጥንካሬሽን ነው የማይበት። ወደዚህ ወደ ትወናውስ የመጣሽበት ሁኔታ እንዴት ነው?
ወደ ትወናው መጀመሪያ ቀልቤሳ መገርሳ የሚባል ዴቡን የጻፈው ልጅ አለ። አባ ቀልቢ እንለዋለን፣ እኔ እለዋለሁ በግሌ። እሱን የጻፈውና ልክ እኔ ፋና እያለው ወደ ልለቅ አካባቢ ነውና መጥቶ ድራማ ጽፌ ያለው የሚገርም፣ ስለዚህ አንቺን አንድ ቦታ ላይ አስቤ ያለው አለኝ። እንዴ እኔ እኮ ድራማ አልሰራም አልኩት። ትሰሪያለሽ አለኝ። አልሰራም አልኩት። ትሰሪያለሽ አለኝ። አልችልም አልኩት። ትችያለሽ። እሺ ብችልም ደግሞ እኔ ከዚህ ከወጣሁኝ part time ወይ ደግሞ በትርፍ ጊዜ በሚቀረኝ ጊዜ ዜና ማንበብ እፈልጋለሁ የራሴን ስራ እየሰራሁ፣ ስለዚህ አልሰራም ድራማ አልኩኝ። ያው ድራማ እየሰራ ዜና አታነብም ታውቃለህ። ከዛ አሀ አልክ፣ ተጠራጥረ ነው እኮ።
ከወጣሽ በኋላ ነው ስትሰሪ የነበረው?
አዎ፣ ድራማ የሚሰራ ሰው ያው ዜና አያነብም፣ ተአማኒነቱ ወደ ቀልድ ይሄዳል ምናምን ስለሚባል ማለት። ከዛ ግድ የለም ሲለኝ አይ እሺ እነሱ እኮ እኔ ዜና ሳነብ ወደ 5,000 እንደዚህ ምናምን ለአንድ አገኛለሁ እኮ አልኩት። ከዛ 5,001 ብር ከፍልሻለሁ አለኝ።
በአንድ ብር ልዩነት ዝውውሩን።
ከዛ እሺ አልኩኝ። Script ኡን ሳነበው ደስ አለኝ። ሴትዮዋን ወደድኳት። ስድሴ ትባላለች። አሁን አንተ ላይ የምትፎክረው ስድሴ ትባላለች። እሷን ወደድኳት። እሷን ነው የምሰራው አልኩ። እኔም እሷን ነው ያዘጋጀሁልሽ አለኝ። በዛ መልኩ ሰራ። ራሴን አላውቀውም ነበር በድራማ፣ በተለይ በቴሌቪዥንና በዚህ በፊልም። ከዛ ራሴን አየሁት። ምሰራቸውን ስራዎች በነገር ላይ እዛው ነው ራሴን የማያቸው። አድርገዋለሁ፣ ይሆናል፣ ይወደዳል። ራሴን እዛ ውስጥ ነው የማገኘው።
እዛው ላይ ነው የምትወስኚለት።
እዛ ነው የማገኘው ራሴን ሰርቼ ማለት ነው። እንደዛ ነው ባለብዙ ሙያ ባለቤት የሆንኩት።
Waan tokko qofaan sitti hima.
Maaliidhaan?
ከዛ በኋላ እንግዲህ ፊልሞች ላይም አለሽ። ፊልሞች ላይስ እንደው ከአንቺ ጋር ተያይዞ በተለይ የምትወጂው የሰራሽው ፊልም?
ፊልም ያው የተሸለምኩበት ኦዳ award ላይ የተሸለምኩበትን ፊልም ነው የሰራሁት። ሚጡ ይሰኛል። ከዛ በፊት አንድ ፊልም ሰርቻለሁ። ብዙ ሁለተኛዬ ነው ማለት ነው የኛው ሚጡ።
ሚጡ።
አዎ።
ምጥ ማለት ነው ያልሽው።
ምጥ። አዎ፣ ጎበዝ።
ምጥ። ምጥ።
ጎበዝ፣ አጠጋግተሃት ነው አይደል?
ሚጡ ምጥ።
አዎ፣ ምጥ ማለት ነው። አዎ፣ ምጥ ማለት ነው። ጎበዝ፣ ልክ ነህ። ስለዚህ ካርድ ሳላቀርብልህ ጥያቄ መለስክ።
እንዴት ነበረ ግን እዛ ላይ የነበረችውን ገጸ ባህሪ አያይዘሽ እስኪ አጫውቺኝ።
ሚጡ ላይ ያለችው ገጸ ባህሪ የሰራሁት ብዙ ጥሩ አይደለችም፣ ክፉ ነች። የሰው life መበታተን ነገር ላይ ነው የምሰራው። ግን ሰዎቹ መጥተው መጨረሻ ላይ አንድ ላይ ሲገናኙ ያው አልተሳካላትም እና እንደሱ በፖሊስ ተይዛ እንደዚህ ነገር ሴራዋ ሲከሽፍ የምትታይ ሴት ናት።
Kana hundumaa kan gochuu dandeessu yoo ofii kee lubbuudhaan jiraatte qofa.
Kana booda mooraa koo irratti mitiiti naannoo kanatti ija kootiin
እንዴት cast አደረጉሽ? እሱን ገጸ
እሱም እንደዚሁ እንደ ቀልቤሳ እንደ ቀልቤሳ።
የእውነት ላይ እንዴት ነሽ?
የእውነት ላይ እንደዛ አይደለም። የእውነት ላይ እንዲህ አይደለሁም። ግን አይ፣ ብዙ ኃይለኛ አይደለሁም።
ኃይለኛ ሴት ነሽ?
መስላለሁ እንዴ?
በስሱ።
አዎ፣ ብዙ ኃይለኛ አይደለሁም። ሲነኩኝ ብቻ ትንሽ። አዎ፣ ግን ብዙ ማለፍ ፈልጋለሁ። መተው፣ የይቅርታ ሰው ነኝ እና ደግሞ ነገሮችን ችላ እተዋለሁ።
ከዝናሽ ጋር ተጠንቅቀህ በጣም እንትን ናት።
አላልፍብህም እና ለዛ ነው ተጠንቅቀህ ነው ከእሷ ጋር privacy ምናምን ይላሉ። ግን እንደሷ እስካላለፍኩብህ ድረስ ካለፍክብኝ ማላልፍብህ እንዳታልፍብኝ ነው። ለዛ ነው በአንተ ላይ ማላደርገው እኔ ላይ እንዳታደርግ ስለምፈልግ ነው እና ከመስመሯ ድረስ ነው ጨዋታችን።
እስከ መስመሯ ድረስ ነው ጨዋታችን ነው
ለዛ ነው አልፈው ከመጡ ምንም አልልም፣ ንቄ ነው የምተው። ብዙም ነገሮችን አብላል እንዲህ አልልም። አይ ተዋለሁ፣ ቶሎ የመተው ነገር አለ።
ከዚህም ውጭ ደግሞ እንግዲህ የመድረክ ስራ ላይ በጣም በስሜት ነው የምትሰሪው።
አዎ፣ አላውቀውም።
መድረክ ሲጀመር በኦሮምኛ መድረክ መምራት ላይ ጀማሪ እንደሆንሽ ይነገራል። እውነት ነው እሱ ላይ?
አዎ፣ ጀማሪ ብዙ የወጡ ሰዎች አልነበሩም። እኔ መድረክ ሲጀምር ሰው ብዙ መድረክ የሚሰራ ሰው የለም። አወል ኡስማን የሚባል ልጅ አለ። ከሱ ጋር ነው መጀመሪያ ሰንዳፋ ላይ በ500 ብር 5 ቀን ሰራሁ።
አምስት መድረክ መምራት በ5 ቀን?
በ500 ብር 5 ቀን።
5 ቀን።
ባዛር ሰራሁ። ቀኑ ሙሉ ነው የምጮኸው። ጠዋት የጮህኩ ማታ ገባለሁ። ከዛ ጠዋት ባዛሩ ሲዘረጋ ጀምራለሁ፣ ማታ ገባለሁ። እንደሱ እና ከአወል ኡስማን ጋር ነው። ጎበዝ ልጅ ነው። እሱ ነው ያለው፣ እሱ ነው ያየሁት እኔ። ከዛ ግን እኔ ራሴ በ200 ብር፣ በ300 ብር፣ በ500፣ በ1000 እያልኩኝ እያለማመድኩኝ ከዛ ተለመደ፣ መድረክ መምራት ተለመደ፣ መጠራት ተጀመረ። ያው ሰው ስትሰራ ያው መድረክ አስመሩኝ አትልም። ያው ስራ ስትሰራ አይደለ አስመሩኝ አትል። ሲያዩህ መድረክ ፈልጋለሁ የሚመራልኝ ሰው እያሉ ይጠሩሃል። በተለይ የመንግስት ፕሮግራሞች፣ የሚመረቁ ሆቴሎች፣ ፋብሪካዎች ሲኖሩ event ኦች እየተጠራው መስራት ጀመርኩኝ። በዛ መልኩ አሁን ብዙ መድረክ መሪዎች ወጥተዋል ማለት ነው ከኔ ኋላ።
Kanaaf waan ani hir'ise itti guutee tanan gulantaa fudha yeroo kaani sirna gulantaa kennuutu itti fufa waan ta'eef itti aanaa.
ህግ ነው ያጠናሽው። ሰዓት የላሽ ጠበቃ ትሆኛለሽ ተብሎ ነበር የሚጠበቀው። እንዴት ነው አቅጣጫሽ?
ጠበቃ ለመሆን ህግ አላጠናሁም። ሳጠናም ግን ህግ ማወቅ ለሁሉም ስራ እንደሚጠቅም አውቅ ነበረ። የህግ የበላይነትን የሚያውቅ ሰው አያድንም።
ህግ አለማወቅ ከተጠያቂነት ሁሉ ይላል አይደል? እሱ መሰረት በማድረግ ነው።
መሰረት በማድረግ የተማርኩ ነው። እና አላውቅም እኮ እንዴ እዚህ ጋ እንዲህ ማድረግ ለካ እኔ እኮ አላውቅም ብትለው እሺ ስለማታቅ ሂድ ሰላም ግባ አይልህም ህግ። ስለማታቅ ትጠየቅና ተጠያቂ ሆነ ተቀተህ ታውቃለህ ነው የሚልህ አይደል? ስለዚህ በዛ መልኩ ተማርኩኝ።
ፈልጌ ነው የተማርኩትና ህግ የሁሉም ጋዜጠኛ ብትሆን ህግን ማወቅ አለብህ። ህግ ካላወቅ ማንንም መድረክ ላይ ጠርተህ ማንጓጠጥ
አንቀጽ ሊጠቀስ ነው
አዎ ምናምን ትላለህ እንጂ እንትን ግን ህጉን ካወቅ እንዴት እንደምትጠይቅ፣ እንዴት እንደምትዘግብ፣ ምዘግብ ራሱ እንዴት እንደምትዘግብ፣ እንዴት እንደምትጠይቅ፣ ሰው እንዴት እንደምታከብር እሱ ነው ትንሽ የቀይ መስመሬን እንድጠብቅ ትጠብቃለች የሚባለው ለዛ ነው። ህግ ስትማር የራስን ታከብራለህ፣ የሰውም ስለምታከብር ለሁሉም ማንም ሰው ለምን እርሻ የሚያርስም ገበሬ ቢሆን ህግ ቢያውቅ ነው ጥሩ። እና ለዛ ነው የተማርኩት እንጂ ጠበቃ ለመሆን አይደለም። ጠበቃ ብሆን ኖሮ ያዋጣኝ ነበር እንዴ ካሁን አወራሪ።
አሁን ራሱ የተሳካልሽ እኮ ሰው ነሽ እኮ፣ ባለሽበት ሙያ ላይ ስኬታማ ሆነሽ ነው እዚህ መድረክ ላይ የተገናኘ ነው እኮ በስኬትሽ ነው።
እውነት ነው።
እንደው እስኪ አንድ ወዳጅሽ ጋር ስልክ እንደውልና ዝኑ የደበቀቻቸው ያልተነገሩ ነገሮች ካሉ እንፈልፍል።
እሺ።
ይደውልለት።
ጥሩ።
Hello ኤዲ፣ እንዴት ነሽ?
እንዴት ነህ ካሌብ? ሰላም ነው?
ሰላም ነው ወይ? ስራ ሁሉ እንዴት ነው?
ሁሉ ሰላም፣ እግዚአብሔር ይመስገን።
ስላገኘሁሽ በጣም ደስ ብሎኛል ኤዲ።
እኔም ደስ ብሎኛል። አመሰግናለሁ በጣም።
የዛሬ እንግዳችን አላስወራ በማለት ሪከርዱን የያዘችው ጋዜጠኛ ዘኒ ናት። ይኸውልሽ ዝኑን አልቻልናትም ያለ ነው። እንደው ግራ ቢገባኝ እስኪ ወደ አንድ ጓደኛሽ ደውዬ የሆነ ዝም የሚያስብል ነገር ልስማ እንጂ እንዲሁ አልቻልኩሽም እያልኳት ነው።
እውነቱን ነው፣ የደረሰብህን እገነዘባለሁ። ጓደኛዬን አውቃታለሁ።
መቼም መቼም ታውቂልኛለሽ ምን አይነት እሳት ላይ እንደተጣድኩ።
አዎ፣ ዛሬ እንግዳ ነሽ፣ ጋዜጠኝነት ይቆይሽ ካላልካት
እንግዳ መሆኗ ረስተዋለች። እኔ የተጋበዝኩ ነው የመሰለኝ።
እንደዛ ነው። ልክ ነህ።
እንደው ግን ኤዲ፣ ከአንቺ ጋር በርካታ ጊዜያትን በስራ አብራችሁ አሳልፋችኋልና ዝናሽን እንዴት ትገልጫታለሽ? ስለሷ ያለሽን ነገር፣ በተለይ ደግሞ ባሳለፋችሁት ጊዜያት በርካታ ነገሮች ስለሷ ማለት የምትችይው በርካታ ነገሮች እንዳሉ አውቃለሁኝና እስኪ ለአንቺ እድሉን ልስጥና እኔ ልረፍ።
እሺ፣ አዎ፣ እረፍት ልክ ነህ። በጣም አመሰግናለሁ ስለደወልክልኝ በእውነት።
Thank you.
ከዝኑ ኦላኒ ጋር ኢትዮጵያ ቴሌቪዥን እሷ የኦሮምኛ ክፍል የመዝናኛ ዝግጅት አቅራቢ ሆና እኔ ደግሞ የመዝናኛ የአማርኛ አቅራቢ ሆነ በጣም በቅርበት ሰርተዋል ከሚባሉ ጓደኞቼ ውስጥ አንዷ ናት። ዝናሽ የተለየ የራሷ የሆኑ quality ዎች አሏት። ያኔ ስንሰራ አብረን የመስራት አጋጣሚዎች ነበሩ። አማርኛ፣ ኦሮምኛ፣ ትግርኛ በጥምረት እየሆነ የተለያዩ ክልሎች እየሄድን እንሰራ ነበር። ለምሳሌ አክሱም ተመልሶ የተመለሰ ጊዜ ሐውልቱ ያንን የቀጥታ ስርጭት አብረን ነበር የሰራነው። አክሱም የነበረንን ቆይታ መቼም መቼም አልረሳውም። ዝናሽ የትኛው መድረክ ላይ ስትወጣ፣ የቴሌቪዥን ፕሮግራም ላይ ለመስራት ስትመጣ በደንብ ተዘጋጅታ ነው የምትመጣው። የሚገርመን ሁላችንም የሚያስገርመን አንዱ ነገሯ ካለ ዝግጅት ፕሮግራሙን ሳታውቅ የመድረክ የምትሰራበትን idea ው ሳይገባትና ይሄ internalize ማድረግ የሚባል አለ ነገር አለ፣ በቃ ከራስ ጋር ማዋሃድ፣ የዛ አይነት በጣም ልዩ ተሰጥኦ ያላት ልጅ ነች እና
ኧረ አልቻልኳትም ኤዲ ተይ አስታግሽልኝ እንጂ አልኩሽ። ጭራሽ ዘነጠችብኝ እኮ አልቻልኳትም።
አዎ፣ ኮራ እንደምትል እርግጠኛ ነኝ። እና በጣም የዝግጅት ሰው ናት። በጣም የዝግጅት ሰው ናት። ቀድማ ብዙ ነገሮችን የማወቅ ልዩ ተሰጥኦ አላት። የሬዲዮ ጋዜጠኛ ነበረች፣ ቴሌቪዥንም ጋዜጠኛ ነበረች። አሁን event organize ታደርጋለች። ሁሉም ቦታ ላይ በጣም ጥሩ fit የምታደርግ ናት። የሚገርም ተሰጥኦ ያላት ልጅ ነች እና አንዳንድ ጊዜ መማር ስንፈልግ እሷ ጋር ምሳ እንጋብዝሽ እያለን በነፃ እንማራለን።
ይሆናል እንጂ።
በምሳ ትማሩ ነበረ ትምህርት?
እንዴ ታዲያ አሁን ቢሆን ብዙ የት ነሽ እስኪ ምናምን ብላ የምትሰራው ስራ challenge እንዴት እንደምትል የምንማርባት ልጅ ነች። በጣም ጥሩ እንግዳ ነው ዛሬ ያቀረብከው።
በጣም ደስ የሚል እውነት ነው። በበርካታ ሙያዎች ላይ እንዴ acting ኡንም አንችለውም እኮ፣ ስንት ነገር እኮ ነው ያላት እኮ።
አዎ፣ የረሳሁት ብዙ
ይኸው award ዷን ራሱ ይኸው ወስዳ ነው እንግዲህ እዚህ ፊት ለፊት የተገናኘ ነው።
አዎ፣ በጣም እንኳን ደስ ያለሽ ዝኑዬ። በነገራችን ላይ
አመሰግናለሁ ደህናዬ።
ኤዲ፣ እንደው ግን በዚህ በርካታ ጊዜያቶች አብራችሁ እንደማሳለፋችሁ እንደው መድረክ ላይ ያልወጣ የተደበቀ ነገር ይኖራል አንቺ ጋር፣ እባክሽን አንድ ነገር እንደው የምትይ ነገር ካለ፣ በስራ አጋጣሚ ያጋጠማችሁ ነገር አብራችሁ ሆናችሁ ካለ አንዴ በሱ እንኳን እስኪ እንትን ልበል።
እኔ እንጃ ብዙም እንደዚህ የተለየ ነገር ብዬ ማነሳው የለም። ግን ያኔ አክሱም ስንሄድ የሄድነው በአውሮፕላን ነበርና ስንመለስ ግን በመኪና ነው የመጣነው። እና ወደ ሰሜን ደግሞ የመጀመሪያ experience ዋ ነበር ስትሄድ። እኛ ብዙ ጊዜ ሄደናል፣ ሰርተናል። እና ሊማ ሊሞ የሚባለውን ቦታ ታውቀዋለህ አይደል?
አዎ አዎ አዎ።
ጎንደር ከትግራይ ወደ ጎንደር የምትመጣ አስፈሪ ቦታ ነው። ቦታው በጣም ጠመዝማዛ ነው እና እዛ ላይ አይኗን ጨፍና ማለፏ ትዝ ይለኛል።
አላየውም አላየውም ይሄን ቦታ።
ትላለች። መንገድ ነው።
ደስ ይላል።
ብዙ ብዙ አድርገናል፣ ግን የተለየ እንደዚህ የማነሳው ብዙ የለም። ይሄ ብቻ ትዝ ይለኛል።
በጣም በጣም ደስ የሚል ነገር ነው። ውድ ተመልካቾቻችን፣ ኤደን ገብረሕይወት ማለት እጅግ የምንወዳት ጋዜጠኛ፣ በጣም እኔ ራሴ ስላገኘሁሽ ከልቤ በጣም ተደስቻለሁ። ኤዱ፣ ስለነበረን ቆይታ ከልብ አመሰግናለሁ።
በጣም አመሰግናለሁ።
የስኬት ዘመን ይሁንልሽ ኤዲ።
አሜን አሜን። መልካም ቆይታ ይሁንላችሁ።
አሜን አሜን። እሺ ቻው። እሺ። ሰምተሻታል?
ሰምተሃል፣ አንተ ራስህ ሰምተሃታል።
በምንም ነገር እንትን ልልሽ አልቻልኩም፣ ላገኝሽ አልቻልኩም እኮ በቃ።
አክሱም አብረን ሄደን አለች አይደል?
አክሱም ላይ የአክሱም ሐውልት የተመለሰ ጊዜ እዛ ላይ በአውሮፕላን ስትሄድ አላየችውም። ስትመለስ በመኪና ነው የመጣ ነው እና የሊማ ሊሞ ተራራው አይኗን ጨፍና እስኪያልቅ ድረስ ቀና ሳትል ነው የመጣችው አለ።
አለቀ ብዬ ጠይቄ
ምንድን ነው ያጋጠማችሁ?
አዎ። ሊማ አይቼው አላውቅም።
አይተሽው አታውቂም ከዛ በፊት?
ያው ትልቅ መድረኮች ሲኖሩ እኔ ነኝ እና የምሄደው። ከኦሮምኛ ክፍል እኔ፣ ከአማርኛ ኤደን፣ ከትግርኛ ሰብለ ወረስ፣ ሶስት ሆነን እንሄድ ነው። እና ከዛ ጠቅላይ ሚኒስትሩ ይገኛሉ ምናምን ሲባል ያው ሰው ተመርጠው ነው የሚላከው እና ትንሽ substance ያለው ነገር እንድትናገር ያለ ፍርሃት ምናምን እና ለዛ ነው የሄድኩት። ለመጀመሪያ ጊዜ ነው የሄድኩት። ሊማ ሊሞ የሚባል እኔ ይሄ interlude አለ አይደል፣ ሰዓት እስኪደርስ የዜና ሲተላለፍ አውቃለሁ። ሊማ ሊሞ እንደዚህ ጥምዝዝ በካሜራ የጠመዘዙት ነው እንጂ መሰለኝ እኔ እንደዚህ አይነት ያለም አልመሰለኝ። ሳየው ሲያስፈራ፣ ከዛ በቃ ጨፈንኩ አይኔ፣ አለቀ አለቀ እያልኩ ነው የደረስኩት።
የሚገርም አጋጣሚ እንደሆነ ነግራኛለች። ከዛ ባሻገር ግን ያው ሁላችንም እንደምናደንቅሽ ሙያሽ ላይ ያለሽን ጥንካሬ ብርታትሽን ያወራችው። እንደውም ትምህርት ስንፈልግ ምሳ ነይ እስኪ ኑ ምሳ እንጋብዝሽ ብለን ከሱ ተምረን ነው የምንሄደው ብላለች። እና ከዚህ በኋላ ምሳ ስትጋበዢ ለምን እንደሆነ እንድታውቂው ብዬ ነው።
ለማስተማር እንደው እቺን ነገር አልነገረችኝ። ምን እኮ በቃ የሆድ የሆዳችን እናውራ ብላ የምጠራ ይመስለኛል።
ደስ የሚል ነገር ነው። እስኪ ወደ አቋረጥ ነው ጨዋታችን ልመልስሽና እንግዲህ አሁን ኦቢኤን ላይ ነው እየሰራሽ ያለሽው።
የአየር ሰዓት አዎ።
የአየር ሰዓት ወስደሽ እየሰራሽ ነው። ቅድም እንዳልነው በህግ ነው የተመረቅሽው። ከህግ ጋር ተያይዞ ያለ ፕሮግራም ነው እየሰራሽ ያለሽው እና እስኪ
ሰፉ ሴራ የተሰኘ ፕሮግራም ሰራለሁ። 30 ደቂቃ የሚተላለፍ ነው። ያ ህዝቡ የህግን ግንዛቤ እንዲጨብጥ ነው እና የህግን የበላይነት እንዲያውቅ፣ ግንዛቤ ስለ ህግ እንዲጨብጥ፣ ክስ ለክስ ከመነሳቱ በፊት ስለ ክሱ እንዲያውቅ፣ ያለ 500 ብር ንብረት ብሎ መብቱን ማስከበሩ እንዳለ ሆኖ ስራውን፣ እርሻውን፣ ገንዘቡን ከዛም የበለጠ ገንዘብ አውጥቶ ወደ ፍርድ ቤት ሄዶ እንዳይንከራተት ምን ማድረግ እንዳለበት፣ ያው በገዳ ስርዓት ታውቃለህ፣ ጃርሱማ የሚባል ነገር አለ፣ ሽምግልና። ለዚህ በሽምግልና ጉዳዮቻቸውን መጨረስ እንደሚችሉ፣ ለትንሽ ለትልቁ አንጠልጥለው ፍርድ ቤት እንዳይሄዱ፣ ጥሩ እሴት አለን፣ ባህል አለን፣ በዛ መልኩ መጨረስ እንዳለባቸው ትኩረት አድርጌ እዛ ላይ አወራለሁ። አባገዳዎችንም የሃይማኖት አባቶችንም እያስገባው ሰው ባለው ድሮ ባለው ሰፉ ማለት ሰፉ ሴራ ነው ፕሮግራሙ። ሴራ ማለት ህግ ነው። ሰፉ ማለት በአማርኛ ምንድን ነበረ? ይሄ መከባበር እንደዚህ ኖር ምንድን ነው ይሄ የምትከባበረው ሰው ምንም ህግ አንቀጽ ሳይጻፍ ለራስህ በተፈጥሮ ያለህ ነገር፣ society ውስጥ ያለ፣ ህብረተሰብ ውስጥ ያለ ነገር ማለት ነው። Safuu ማለት መከባበሩ፣ ያለህን መጠቀሙ ነገር ማለት ነው። እና ይሄ ለትልቅ ሰው ተነስተህ የምታስቀምጠው እሱ ማለት ነው safuu ማለት። ስለዚህ በሱ እንዴት አድርገን ህጉንና እሱን አገናኝተን፣ የዘመናዊን ህግና እሱን አገናኝተን እንዴት ነው ከችግር መውጣት የምንችለው፣ እንዴት ነው ግጭቶቻችንን መቅረፍ የምንችለው የሚል ፕሮግራም ነውና እሱን ነው የሚያስተምረው።
አዎ፣ ዛሬ ላይ በዋናነት የተገናኘንበት የኦዳን አዋርድ ተሸላሚ ሆነሽ ነው። መግቢያ ላይ እንኳን ደስ አለሽ ብዬሻለሁ። አሁንም በድጋሚ እንኳን ደስ አለሽ ማለት እፈልጋለሁኝ። እዛ ላይ የነበረው ነገር እንዴት ነው? እዛ እጩ የነበርሽበት ጊዜ ላይ አሸናፊ እሆናለሁ ብለሽ አስበሽ ነበረ? እስኪ ያኛው የሰራሽውን ፊልም እና ኦዳ አዋርድን አብረሽ አያይዘሽ የነበረውን ስሜት ንገሪኝ።
ፊልሙ በጣም ምርጥ ፊልም ነው። ጥሩ ፊልም ነው። ተመልካቾችም ያጨበጨቡለት ፊልም ነው። እኔ ግን በግሌ ከሴት ተዋንያን ወጥቼ አሸንፋለሁ የሚል ብዙም አልነበረኝም። ለምን ይሄ vote ነው ተባለ። Vote ሲሆን ደግሞ ምናልባት ብዙም አላምንበት። ይሄ በመተዋወቅ ምንም ሊያደርግ ይችላል። ሰው ያላየውም የሚያውቀውን ሰው፣ ያየውን ፎቶግራፍ ላይ ያየውን ሰው ነው የሚመርጠው የሚል ነገር ስላለ፣ ብዙም ደግሞ ራሴንም ስላላስተዋወቅኩ ለዛ በዛ ጉዳይ ብዙም ግማሽ ግማሽ ነው። አሸንፋለሁ አላሸንፍም ነገር ነው። ከዛ ልክ ፊልሞቹ ሶስት ፊልም ነውና ፊልሞቹ እንትን ሲሉ ግን ልቤ መታ። እንደዛ ሆናለሁ ብዬ አልገመትኩም ነበር። ከዛ በቃ ሳሸንፍ ደስ አለኝ። ያልጠበቅኩት ነገር ነው። በጣም ነው ደስ ያለኝ። በዚህ መልኩ ራሴን ማየት፣ በዚህ መልኩ ራሴን በማየቴ፣ በሌላው መልክ በሌላ ሙያ ራሴን ስላየሁት በዚህም ደግሞ ራሴን በማየቴ ደስ ብሎኛል። እንድሰራ ያደረጋችሁኝን፣ ፊልሙን የጻፋችሁት፣ መጀመሪያም ወደ ድራማ እንድመጣ ወደ ፊልም እንድመጣ ያደረግከኝ ብዬ ቀልቤሳ መገርሳን አመሰገንኩት። በሼንም አመሰገንኳት። ለምን በኦሮምኛ art፣ በኦሮሞ art በኩል እንደዚህ አይነት ስራ የመጀመሪያ ነው፣ የለም። እንደምታውቀው award ሀሜት አለው፣ ኩርፊያ አለው፣ ብዙ ነገር አለው እና ሁሉም መሸለም ይፈልጋል። ይሄንን ችሎ ተቋቁሞ መስራት ከባድ ነው። በዛ ላይ እሷ ገና ወደዚህ መምጣቷ ነው። ብዙም ሳትቆይ ነው ይሄንን የጀመረችው፣ ያው ከዚህኛው ስራ ወደ art ኡ ስትገባ ማለት ነው። ስለዚህ ይህን ተቋቁማ በመስራቷ እኔ አደነቅኳት፣ ጀግና ነሽ አልኳት እና አመሰገንኳት ማለት ነው መድረክ ላይ። እውነቴንም ነው አይደለ?
ደስ የሚል ነው፣ ተገቢም ነገር ነው።
አዎ። Kaleessa dukkana keessa, dimismisa keessa waan hin danda'amne, waan hin yaalamne yaaltee dura isheen utuu aartii kana jalqabe.
እንደው እስኪ ለመሰናበቻ የሚሆንን ዘንድ ቅድም ቀለል ያለ ጥያቄ አንድ ተጠይቀሻል። አፍጠሽ አፍጠሽብኝ የመለስሽው ማለት ነው።
አሁንም አለ።
ሁለተኛውና የመጨረሻው የካርድ ጥያቄያችን ከ1 እስከ 5 አንድ ቁጥር ድገሚልኝ።
በቃ 5።
ካርድ ቁጥር 5።
ካርድ ቁጥር 5።
አደራሽ እንደ ቅድሙ ግን እንዳታስፈራሪ።
ኧረ አንተ እንዳታስፈራራኝ እንጂ።
ቅድም dialogue ነው። አሁን ደግሞ እንግዲህ
ምን ይሆን?
ድምፅሽን ልትፈትሽ ይሆን እንዴ?
ኧረ እንደው እሱ ውስጥ የለሁበት።
በርካታ ለሀገራችን ታላላቅ ስራ እየሰሩ የሀገር ባለውለታዎች እንዳሉ ታውቂያለሽ። ዝናሽ በግሏ በህይወት ከሌሉ የሀገራችን ባለውለታዎች መካከል በህይወት እንዲቆዩ 5 ዓመት የመጨመር እድሉን ቢሰጣት ያንን እድሜ ለማን ታደርገዋለች? አዎ፣ በርካቶች ናቸው እንግዲህ የሀገር ባለውለታዎች።
በጣም። ከምን ዘርፍ? ያው ውለታ እንግዲህ ያው ብዙ ዘርፍ አለው አይደለ? ሁሉም ሰው ባለበት ቦታ ጥሩ ስራ ከሰራ ሁሉም ባለውለታ ነው ለሀገር፣ ሁሉም ማለት ነው። ምንም ስራ ትልቅም ትንሽም የለውም አይደል? እኔ ግን ያው ከዚህ ያው እንደ መዝናኛም አድርጌ ፕሮግራሙን ስለማየው፣ በነገር ላይ አስተማሪና አዝናኝ አድርጌ ስለማየው ፕሮግራሙን ወደ art ኡ ላዘንብል ትፈቅድልኛለህ?
ልገምት?
ገምትሽ።
ዘፋኝ፣ ተዋናይ፣ ሰዓሊ እስኪ።
እኔ እድሜ 5 ዓመት እድሜ ቢጨመርለት ደስ የሚለኝ በኢትዮጵያ ታሪክ ስነ ጽሁፍ ምን እንደሆነ ያሳየ፣ ስነ ጽሁፍ ደግሞ ሲጽፍ ስለ አንድነት፣ ስለ ሰላም የሰበከ፣ ጣዕም ያለው ነገር፣ ሰው ሰው የሚሸት ነገር፣ ሰው ሰው የሚሸት ነገር፣ ሰውኛ የሆነ ነገር ወደ ሰው ያደረሰ፣ ስለ ገዳ፣ ስለ ቅርሳ ቅርስ፣ ስለ ሁሉም ነገር አክብሮ ትኩረት ሰጥቶ ለማስተማሪያነት ያቀረበ፣ አቅርቦ የነበረ፣ ቢኖር ዛሬ ምን ሊሰራ እንደሚችል፣ ለዚች ሀገር ምን ማድረግ እንደሚችል ዝም ብዬ አስብ ነበር ሁል ጊዜ የተለያየ ነገር ሲገጥመኝና ለራሴ ለሰው ማላወራው ነገር ሲገጥመኝ፣ እሱ ቢኖር ኖሮ ይሄ እሱ የጻፈውን ነገር እንዴት አድርጎ ይጽፍ ነበር እሱ እላለሁ።
አጓጓሽን።
ሎሬት ጸጋዬ ገብረመድህን።
ሎሬት ጸጋዬ ገብረመድህን ደስ የሚል ምርጫ ነው።
ለእሱ እድሜ እንዲጨመር ከራሴም ቢሆን ቀንሼ ሰጠው ነበረ።
ደስ የሚል ምርጫ ነው።
አዎ በጣም።
ክብር ለፈርጦቻችን፣ ለሀገር ባለውለታዎቻችን ይሁን። የሁላችንም ሀሳብ ምኞት ነው። ለሀገር ትልልቅ ስራ የሰሩ ሰዎች በሀገራቸው መከበር፣ መወደስ፣ መደነቅ አለባቸው። ተገቢውን ስፍራ መሰጠት አለበት። ይሄ የሁልጊዜም መልእክታችን ነው።
ክብር ለሚገባው ክብር መስጠት።
ክብር እንስጥ። ይህም የዝናሽ መልእክት ነው።
መልእክቴ ነው። Dhumarrattis oduu gaddaa. Gurraandhala 18 bara 1998 bakka jireenya isaanii Ameerikaatti addunyaa kanarraa du'aan kan
በጣም ደስ ይላል።
በጣም አመሰግናለሁ።
ስለነበረን ቆይታ ከልብ ነው የማመሰግነው። በጣም ነው ደስ ያለኝ ስላገኘሁሽ በድጋሚ ዝኑ።
እኔም በጣም አመሰግናለሁ። እኔም በጣም አመሰግናለሁ።
ውድ ተመልካቾቻችን፣ እጅግ ከምንወዳት ጋዜጠኛ፣ ተዋናይት፣ ማብቂያ የሌለው ሁለገብ ማለት ይቀለኛል እኮ፣ በርካታ ሙያዎች ላይ የምናያት ከዝናሽ ጋር የነበረን ቆይታ ይህን ይመስል ነበረ። እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩን ጎልደን ቱሊፕ ሆቴሎችን ከልብ እናመሰግናለን። እንዲሁም የዘውትር ተባባሪያችን አብሪኮ ፈርኒሽንግ በያላችሁበት ምስጋናችን ድረሳችሁ። እንዲህ እምር ያደረገችኝ እንቁ ዲዛይን ምስጋና ይድረስሽ።
ሽክ
ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ነው።